ጳጉሜም ትልቁና ከ12ቱ ወራት ታስታውሰኝ ጀመር አንድ እሁድ ሲቀራ። ጳጉሜም ትልቁና ቢመስለኝም ማታይ ያሰኘኝ ጀመረ። ገላ ገላ ገላዋ ገላ ገላ ገላው ገላ ገላ ገላዋ ገላ ገላ ገላው ይናገር አንድምታው ለካ አይስብም ያንቺ ዜማ ባዶ ነው። ዓለም ብቻ ላይኔ ቀይ አበባ የሾ ወዳጅ ሳመች እኔን ጾም አዳሪ በእውነት ጣምሽና ከእውነትም አታቂ ለካ አንቺ። ጾም አዳሪ በእውነት ጣምሽና ከእውነትም አታቂ ለካ አንቺ። ገላ ገላ ገላዋ ገላ ገላ ገላው አንቺ ገላ ገላ ገላዋ ገላ ገላ ገላው ዘረፈሽ ቅኔ ያ ሰው ትቶሽ ሄደ እንዴ የኋላ ሩጫ አንቺ ዓለም አንቺ ዓለም ዘረፈሽ ቅኔ ያ ሰው ትቶሽ ሄደ እንዴ የኋላ ሩጫ አንቺ ዓለም አንቺ ዓለም አንቺ ዓለም አንቺ ዓለም ገላ ገላ ገላዋ ገላ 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 አንቺ ገላ ገላ ገላዋ ገላ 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 አንቺ።
Alright, beautiful people, እንዴት አላችሁ? እንኳን ወደ ቡና በሰላም መጣችሁ። ለዛሬ ብዙ ጊዜ የሆነ የምለማመደው ነገር አላጣማ። ለዛሬ ደግሞ ስሙን ነው እየተለማመድኩ ያለሁት እና ዘፋኝ፣ ድምፃዊ and የገጣሚ፣ እኔ እንዲያውም በደንብ አሁን በዘፈን ባላቀው፣ የመጀመሪያ single ኡ ላይ ባላቀው ኖሮ ግጥሞቹ እስተው ወዝ ያልኩት ታሪክ አስመሰልኩታ። እስተው እብነ ሐኪም አሁንም እያነበብኩ ነው ያልኩ። By the way እንኳን ወደ ቡና በሰላም መጣ።
እንኳን ደህና ቆያችሁ።
ጥያቄን ከመጠየቄ በፊት ቡና ልቅዳና ልግባ።
እሺ ሰላም።
የዶሮ አይን የሆነ ቡና ሲኒውን ቀይር ነው። ይሄኛው ለእኔ ነበረ። ሁለት ስኳር ነበር።
ችግር የለም፣ ችግር የለም።
So በድጋሚ እንኳን በሰላም መጣ።
እንኳን ደህና ቆየሽ።
ከስም እንጀምር። እብነ ሐኪም ምን ማለት ነው?
እብነ ሐኪም ማለት የአመጣጡ መጀመሪያ የሰለሞንና የሳባ ልጅ ወይም ሚኒሊክ the First ብለን የምናውቀው ማለት ነው። So የእሱ ስም ነው። ትርጉሙም የጥበበኛው ልጅ ማለት ነው። እና ያ ትርጉሙ እሱ ነው። እኔ ደግሞ የመረጥኩበት ምክንያት ቴሌግራም ቻናል ነበረ እና እዛ ቻናል ላይ እኔ እንደምጽፍ ሰው እንዲያውቅ አልፈለግኩም ነበረ። በዛ ምክንያት እብነ ሐኪም ብዬ ነበረ post ማድረግ ግጥም።
ከዛ yeah በዛው ቀረ እብነ ሐኪም ሆነ።
ለምንድን ነበር ማፈልገው ነው?
ጓደኞች ቻናል ውስጥ ስለነበሩ ከእኔ እኔ የምጽፈው ግጥም አይመስላቸውም እና ደግሞ እነሱም እኔ እንደምጽፍ እንዲያውቅ አልፈለጉም ነበር። እና በዛ ምክንያት ያው እብነ ሐኪም እያልኩኝ ምናምን ነገር ነበር post ተው፣ ቻናሉም እብነ ሐኪም ነበር ስሙ። ከዛ ለእኔ ለራሴ እያመጡ ያሳዩኝ ነበረ፣ ይህ ልጅ በጣም ጎበዝ ነው ግጥም ምናምን እያሉ። ከዛ ትንሽ ስቅባቸው ነበር፣ አረ ከኔ አይበልጥም እኔ ብጽፍ እኮ ምናምን እያልኳቸው። ከዛ በኋላ መጨረሻ ላይ ስነግራቸው ትንሽ surprise ሆኑ። ከዛ በኋላ ግን ያው ማድነቅ ቀጠሉ በግጥሙ ምክንያት። እና በቃ በዛ በኩል በዛ ምክንያት እንደዛ ሆኖ ቀረ እብነ ሐኪም። ከዛ ወደ ሙዚቃም ሲገባ በቃ ያ ስም ሆኖ ቀረ እብነ ሐኪም።
Okay፣ character ነው build ያደረገው አይደለ? የሆነ ገጸ ባህሪ ነው፣ ትክክለኛ ስም ስላልሆነ እሱ አንድ ነገር ነው። ሁለተኛው ነገር ደግሞ እኔ አሁን እንደዛ ባደርግ ኖሮ፣ እኔ ግጥም እየጻፍኩኝ ምናምን ጓደኞች አምጥተው ቢያደንቁኝ ኖሮ ያኔ ነበረ በጣም በህይወት ውስጥ አሳክቻለሁ፣ ተሳክቶልኛል ብዬ እንዳስብ የሚያደርገኝ ነገር። ከዛ በፊት የነበረ ጥርጣሬ፣ ለምሳሌ ጸሐፊ ነኝ ብለህ ስትሄድ የምትመጣበት መንገድ ይኖራል አደለ? የሆነ ሰው ነኝ፣ አርቲስት ነኝ ብለህ ስትመጣ እና ግጥሙን ስትጀምረው በየትኛውም መንገድ ምቾት ካልሰጠ ወደዛ መንገድ ትሄዳለህ። ግን እነሱ አምጥተው በጣም ጥሩ ገጣሚ ነው ምናምን ሲሉ ያረጋገጡልህ ነጥብ ነበር?
መጀመሪያ ላይ የሆነ ያወቁ ነበር ይመስል ለራሴ፣ እንደዛ ሲሉ ጠርጥረው ነው እንዲህ ምናምን ብዬ ነበር። ግን የእውነት አድንቀውት ነበር እነሱ ግጥሞቹን። ከዛ መጨረሻ ላይ እያሳዘኑኝ ሲመጡ ነው የነገርኳቸው። እና ችሎታውም እንዳለኝ በደንብ አሳዩኝ በየሆነ መንገድ። ምክንያቱም አንዳንዴ እኩያሽ ጓደኛሽ ደግሞ ሲሆን ስለሚያቅሽ በአካል ያ ትንሽ እንትን ይላል፣ ግራ ይገባል። ከዛ በኋላ ግን በቃ ከዛ አይን ውጪ ሌላ አመለካከት ለኔ ሊሰጡኝ አልቻሉም። ማለት ከዛ በፊት እንደዛ በፍጹም አይደለም ነበር የሚሉት። ከዛ በኋላ ግን of course እሱማ እንደዚህ ይጽፋል ምናምን ነው የሚሉት። እና ለዛ በሆነ መንገድ ሰርተዋል ብዬ አስባለሁ እነሱ እንደዛ መሆናቸው።
ሌላኛው ነገር I guess በጸሐፊዎች የተለመደ ነው አደለ? Character build አድርገው ወይም ደግሞ ገጸ ባህሪ ሰጥተው መጻፍ። ዘፋኝ ስትሆን ደግሞ ሌላ character ነው ጭራሹ ነው። I guess አሁን ማንነቱ የማይታወቅ ዘፋኝ ይኖራል ብዬ አላስብም። በጣም ከባድ እንደዛ ለመሆን። እና የመጀመሪያ ስራ ወይም ደግሞ ራስ ላይ ያገኘው ነገር ግጥም መጻፍ ነበር ወይም ታሪክ ለመናገር የተጠቀምክበት መንገድ። ከዛ ደግሞ ወደ ዘፈን የሄድክበት መንገድ ምን ይመስላል?
So ሙዚቃ ሁሌም ማዳመጥ ነበረ። ሁሌም ህይወቴ ውስጥ ነበር ሙዚቃ። ግን so ኮቪድ ሰዓት ላይ ነበረ። So አንዱ ጓደኛዬ መጻፍ ትችላለህ እና ድምፁን vocal ኡም አለ፣ ስለዚህ ለምን እንግዲህ አሁን ኮቪድ time ላይ ደግሞ class ም አልነበረም፣ በጣም free time ነበረ ሁሉም ሰው ያለው። ስለዚህ እንደ dare like እስኪ የሆነ ፕሮጀክት ስራ ምናምን በሚል so በዛ መንገድ ነበረ የጀመርነው እና በዛ መንገድ ነው ወደ ሙዚቃው የገባሁት። ከግጥሙና ዜማው ተነሳና ወደ ሙዚቃ።
አሁን እንደዚህ አይነት ጥያቄ ሲጠይቅ ማለት ነው አንድ ለ audience ኡም ነው ማወቅ አለበት፣ ሁለተኛ ለራሴም ነው የምጠይቀው። By the way ሰው በምን ምክንያት ነው ዘፋኝ ነኝ ድምፁ አለኝ ብሎ የሚያስበውን በዛ መንገድ express ማድረግ የሚጀምረው? ያው የለኝም፣ ግን የሆነ ቀን ድፍረት ሊሰጠኝ ከቻለ እንደዚህ አይነት ጥያቄዎችን ሰርቼ የሚሄድ ይመስለኛል። የመጀመሪያ ዘፈን በደንብ ከመውደድ ከማዳመጥ ምናምን አልፈ you know what መዝፈን እችላለሁ ብለህ ያቀነቀንከው ዘፈን?
Exact ዘፈኑ?
ከሰው ፊት ላይሆን ይችላል።
ወይ እንደዛ እንኳን ይከብዳል። ምክንያቱም እስከማስታውሰው ድረስ ሙዚቃ ነበር ህይወቴ ውስጥ እና የተለያዩ አይነት ሙዚቃዎች ነበሩ ደግሞ expose የተደረግኩት፣ ማለት ብዙ አይነት ሙዚቃ ነበር የምሰማው። ስለዚህ ይሄ እንደዚህ ምናምን ብዬ specific ይከብዳል። ግን በቃ ሁሌ እንደዘፈንኩኝ እንዳዳመጥኩኝ ምናምን ስለነበረ በዛ develop እያደረገ የመጣ ነገር ይመስለኛል።
Okay፣ የመጀመሪያ single ገላ።
ገላ።
Right፣ ስለ እሱ ማውራት እንችላለን። የመጀመሪያ ትዝ ቢል ደስ ይለኝ ነበረ። ያቀነቀንክበት ምናምን ትዝ ቢል ደስ ይለኝ ነበር። ስለ ገላ እናውራ። ከተቀባይነቱ፣ ማስተላለፍ ከፈለግከው ትርጉም፣ እኔ personally በጣም ወድጃለሁ።
Thank you.
Like, በጣም chef's kiss the story፣ የተናገርክበት መንገድ and I think ለሆነ generation ማስተላለፍ የፈለግከው ነገር በደንብ target ኡ መጥቷል ብዬ አስባለሁ። ግን ተቀባይነቱ explore ታደርጋለህ በመጀመሪያ ስራ አይደል? ያሰብከው ነገር፣ መናገር የፈለግከው story?
So የተጻፈው ቅድም እንዳልሽው ከእብን ሀኪም ከተሰኘው perspective ወይም እይታ ነው እና ከዛ እይታ ነው እና እንግዲህ ከሙሉ EP ው አንድ ሙዚቃ ነው የወጣው። ሶስተኛው track ይመስለኛል ገላ EP ላይ። So ከዛ ውስጥ ሙሉ ማብራሪያ I think ሙሉ አይነት እንትኑ frame ኡ ማየት መመልከት ይጠይቃል። ግን ለገላ እንደ ገላ በሚያልፍበት መንገድ ላይ እዛ ቦታው ላይ የተሰማውን ስሜት፣ እዛ ቦታ ላይ ዓለም ወደ እሱ ያንጸባረቀችው፣ እሱም ወደ ዓለም መልሶ ያንጸባረቀውን ስሜትና አረዳድ ነው ገላ ላይ የሚታየው።
Okay። አሁን አንድ story በመጽሐፍ ስትናገር፣ ለሲኒማ ስታደርገው፣ ዘፈን ሲሆን የራሱ የሆነ limitation ኦች፣ የራሱ የሆነ መንገድ አለው ብዬ አስባለሁ። የሚከፍትልህም የሚገድብህም መንገድ ይኖረዋል። ለምሳሌ movie ላይ ሲሆን color አለው፣ moment አለው፣ ሰዎች አሉ ምናምን relate የምታደርግበት ነገር። Music ሲሆን ግን even ቪዲዮ ምናምን ጨምሮ በጣም ብዙ color ም ተጠቅመ የሚገድበው ነገር ይኖረዋል ሀሳቦችን፣ because በጣም ትንሽ ግጥሞችን ነው የሰማሁት፣ ግን በጣም deep ናቸው። እና አንዳንዴ ታሪኩ ሄዶብህ ያውቃል? መናገር የምትፈልገው ታሪክ በጣም ረጅም ሆኖ still ግን ለዘፈን መገደብ ያለብህ?
አዎ፣ በደንብ። ግን አንዳንዴ ራሱ በተሰጠሽ የጊዜ ገደብ ውስጥ ራሱ ቆሞ መፍጠርና በዛች የሆነ ቅጽበት የታየሽን ማስተላለፍ ራሱ I think እሱ ራሱ እንደ አንድ እድልና እንደ አንድ ችሎታ ነው ብዬ አስባለሁ። ስለዚህ እሱን ራሱ ማድረጉ እንደ አንዱን ፈተና መወጣት ነው ብዬ አስባለሁ። እና እንደ ገደብ ሳይሆን የምመለከተው እንደተሰጠው እድል አይነት ነገር ነው። በዛች ቅጽበት ውስጥ የታየህን የተመለከትከውን አስቀምጥ የሚል እድል መጣ ብዬ አሰብኩት። ለዛ ነው።
Again አሁንም ቢሆን EP ወጥቶ በደንብ እስካዳምጠው ድረስ ማውራት የምችለው ገላ ላይ ስለሆነ ነው። ከዛ በላይ በጣም ሰፊ ነገር ውስጥ ገብቶ ቢሆን፣ let's say ሲኒማ ቢሆን ኖሮ story ው ምን ያህል የመርዘም አቅም ነበረ?
ፊልም ይሆናል።
Right?
በደንብ ፊልም ይሆናል። አዎ። ገላ ብቻ አይደለም ግን ሙሉ ብራና የተሰኘው EP ሙሉ ፊልም ይሆናል በትክክል። Probably ወደፊት ሊሆን ይችላል፣ አናውቅም።
Yeah፣ እግዜር ያውቃል። ለአሁን ግን ቢሆን ኖሮ ምን አይነት እንትኖች ይኖሩታል? Character ኦቹ ምን ይመስሉ ነበረ? Main character ኦቹ እነማን ይሆኑ ነበረ? Because በጣም ከባድ ነው ብታይ የሆነን character ብቻ main አድርጎ መውሰድ እዚህ ታሪክ ላይ።
አዎ፣ so ብራና society አለው ውስጡ፣ EP ውስጥ ምርጫ አለው፣ እልህ አለው፣ ፍቅር አለው፣ መከዳት አለው እና ራስንም ወድቆ ማግኘት አለው። በመጨረሻም ላይ ደግሞ ከህሊናሽ ጋር የምትነጋገሪውም ሰዓት አለው። እና ብራና አንድ character ላይ እንትን ዛቢያ ቢያደርግም ግን እነዚህ ሁላ ነገሮች አንድ ላይ ተቀናጅተው ሙሉ ምስል ይሰጡታል ብዬ አስባለሁ። እና ያው character ኡ እብን ሀኪም ቢሆንም ግን ነክቶት የሚያልፉትና እብን ሀኪም የሚደርስባቸው ሰዎች ወይም የሚያስቀምጡበት የራሳቸው አሻራ ከሱ ያለፈ ያደርገዋል። ስለዚህ አንድ character ብቻ አይደለም።
I think የኔታ ይኖራሉ for sure and የፕሮጀክቱ ስም ብራና ነው ብለኛል።
ብራና ነው።
የራሱ የሆነ የሚሰጠው እንትን አለ፣ የሚሰጠው impression አለው አይደለ?
ከዛ ባለፈ ደግሞ አንተ መናገር የፈለክበት በ story ው በደንብ ምን represent እንዲያደርግ እንደገባ እናንተ ታውቁታላችሁ። እና ስለ የኔታና ስለ ብራና እናውራ።
እሺ፣ so ሙዚቃው ላይ እብነ ሐኪም ምንድን ነው፣ ይሄ መነሻ ታሪኩ ነው። የቆሎ ተማሪ ነበረ። So ለዛ ነው የኔታ የተሰኙ character ያሉበት። መንገድን የሚያሳዩት የመጣበትን መንገድ የሆነ እንደ እንትን እየሞረዱ ለተጠራበት ዓላማ ሊያበቁት የሚሞክሩ የኔታ የተሰኙ character አሉ። እና እሳቸው እንደዛ ናቸው ለሱ እንደ mentor፣ አሁን በአሁኑ ቋንቋ ብናወራ mentor ማለት ነው። እንደዛ ናቸው።
ብራናስ?
ብራና የሙሉ ፕሮጀክቱ ስም ነው ብራና። እና ብራና የመረጥኩበት ምክንያት አንድ ኢትዮጵያዊ ነው። ብራና ወረቀቱ ወይም ቆዳው ከዛ ወረቀት ይሆን የለ፣ አንድ በሱ ምክንያት፣ ሁለት ደግሞ ታሪኩን ስትመለከቹ መጀመሪያ የብራና አመጣጥ የፍየል ቆዳ ነው የሚሆነው። ስለዚህ ፍየሉ ታርዶ ቆዳው ለፍቶ ነው የሚባለው፣ ለፍቶ ተፍቆ ከዛ በኋላ ነው ያ ታሪክ እንዲጻፍበት የሚበቃው፣ ቆዳው ወደ ብራና ተቀይሮ ማለት ነው። እና በዚህም በእብነ ሐኪምም ህይወት መስመር ላይ እነዚህ ነገሮች ናቸው እንደዛ አድርገው የሚያበቁት፣ ሙሉ ታሪኩን ሙሉ ስዕሉን የሚያስቀምጡት ማለት ነው። እና ለዛ ነው ብራና ያልኩበት ምክንያት ከብዙዎች አንዱ።
የኔታን እንደ mentor እንወሰዳቸውና ለአንተ በመጣህበት መንገድ ከነገሩኝ ወይም ደግሞ ካስተዋልኩት፣ ከተመለስኩበት መንገድ ወይም ከሰጡኝ direction ይሄ አሁንም እብነ በረድ ልል ነበር፣ እብነ እብነ ሐኪምን እንደዚህ ሶስት አቅጣጫ ሰጥተውታል ወይም ከዚህ መልሰውኛል የምትለው ሶስት ነገር ካለ፣ because የኔታ ለሁሉም ሰው እንደ mentor መወሰድ የሚችል character ነው ብዬ አስባለሁ።
ሐኪም።
ለአንተ ምንድን ነበር ከየኔታ ያገኘኸው mentorship አሁን ላለህበት ቦታ ያደረሰ?
ለአንተ ማለት ለእብነ ሐኪም ማለት ነው?
Yes.
ነገሮችን በጥልቀት መመልከት፣ አንድ ትርጉምና አንድ ፍቺ ብቻ አይደለም ያላቸው። በህይወትሽ የሚያልፈው አንድ ነገር ቢሆንም ወይም አንድ ሰው ራሱ በቻልሽው መጠን፣ ማለት በቻለው መጠን እብነ ሐኪም ነገሮችን እንዲመዝንና እንዲመረምር፣ አስተውሎም ነገን ምርጫ ስለሆነ ነገር አስተውሎ ነገን መምረጥ እንዳለበት አሳይቶታል ብዬ አስባለሁ። እና ፕሮጀክቱ ላይ የምታዩ አሁን intro ሆኖ የወጣው ከእሳቸው ጋር ያለው ንግግር ነው። እብነ ሐኪም ከእሳቸው ጋር፣ ከየኔታው ጋር። እና of course አሁን ላይ ምንም sense አይሰጥሽም ትትሰሚው፣ በኋላ as a ሙሉ ፕሮጀክት ስትመለከችና ስትሰሚው ግን ምን እያለ እንደሆነ ይገባሻል። ወደ ምን መስመር ወደ ምን ሀሳብ መጥቶ ከየኔታው ጋር እና ከህሊናው ጋር እያወራ እንደሆነ ይገባሻል በዛ ሰዓት ላይ። እና ብቻ እነዚህ ነገሮች አስተምሮታል። አዳሪ በእውነት ጣምሽና የሚለው እዛ emotion እና እዛ moment ላይ ገላ ላይ ማለት ነው ከዓለም ጋር ያለውን conflict ነው ወይም ከዓለም ጋር ያለውን ጸብ ነው፣ አለመግባባት እየዘፈነው ያለው እብን ሐኪም። እና ከዓለም almost negative የሚባሉት ነገሮች ሁሉ ያልተካፈለ፣ ከዛ ጽዋ ያልጠጣ፣ በእውነት ጣምሽን ንቆታል እያላት ነው እዛ moment ላይ ማለት ነው። ምክንያቱም ያጋጠመው ወይም የደረሰበት ነገር ስላለ ነው ይህንን ወደዚህ conclusion የደረሰው ወይም ወደዚህ ሀሳብ የመጣው። እና ጾም አዳሪ በእውነት ጣምሽን ናቀ፣ እውነትን አታውቂም ለካ አንቺ የሚለው ለዛ ነው።
ይሄ የሆነ ሰው አንድ ነገር create ሲያደርግ ወይም ሲፈጥር ወይም ደግሞ መልእክት ሲናገር ጥሩ ነገር ያ ሰው ማለት የፈለገውን ነገር መረዳት አንድ አጋጣሚ ነው አደለ? አንድ አማራጭ ነው። ሌላኛው ነገር ለእኔ በጣም የወደድኩት ነገር ምንድን ነው፣ you can actually take በራስ መንገድ ምን ማለት እንደሆነ። And again ያቺ sentence ብቻ በጣም full story ነች። በጣም ብዙ ነገር ነው የሚናገረው። እና የአቦል ጥያቄያችን I guess ቶናንም በረካንም ያው በገላ ነው የምንቀጥለው፣ ግን የአቦል ጥያቄያችንን በዚህ እንጨርስና ወደ ቶና ስንመጣ ደግሞ ስለ መጪው አልበም፣ EP፣ ስለ record deal and ሌሎች ሌሎችንም እናወራለን ማለት ነው። አብራችሁን ቆዩ። ተመልሰናል። ከቡና ጋር ነው ያላችሁት። የቶና ጨዋታችን ደግሞ ያው ቅድም ያልኩ ነበር፣ ከገላ ወደ ገላ ነው የምንሄደው ብያለሁ። ከገላ ወደ ሌላኛው ትርጉም፣ ሁለት ትርጉም አለው ያልክ ነበር አይደለ? ሁለተኛው በሁለተኛው ትርጉም።
ይሄ እንደኔ አመለካከት እና እንደኔ አጻጻፍ ነው እንጂ ግዴታ ሙዚቃውን በዚህ አውድ ብቻ መረዳት አለባቸው በሚል ሀሳብ አይደለም። እና ገላ እና ገላ ዋ ነው የሚለው። ገላዋ እና ገላህ ዋ ነው። እንደዚህ የሚልበት ምክንያት ዓለም ስትገልሽ ወይ ዓለም ስትገልሽ ዋ ብላ አይደለም የምትገልሽ፣ ገላሽ ነው ዋ የምትልሽ ነው። That's the concept of ገላህ ዋ በዛ aspect እሱ የነበረበት ምሽ ላይ። ምክንያቱም ምንድነው ይሄ warning shot ምናምን የለውም፣ ያጋጠመው ሲያጋጥመው ማለት ነው እብን ሐኪምን። ለዛ ገላው ነው ዋ ያለችው እንጂ ዋ ብላ አይደለም የገደለችው። ስለዛ ነው ገላህ ዋ።
Okay። ብዙ ጊዜ የሚያሳዝኑ ልበላቸው፣ በጣም ብዙዎቻችን ከደስታ ሀዘን ነው በጣም relate የምናደርገው ተብሎ ለምን እንደሆነ አላውቅም፣ የምንማረውም ከሀዘን ነው ከደስታ ይልቅ በጣም ብዙ ጊዜ ማለት ነው። እና በአንተ story ውስጥ balance ያደረግበት especially ለሰው ሲሰጥ ማለት ነው። ለምሳሌ የራስህ በጣም የወደክበት የተማርክበት lesson ይኖራል፣ ግን ለሰው ስትቀርጸው የሆነ መልክ ይኖረዋል አይደለ? አንድ digest እንዲደረግ፣ ሁለት ደግሞ ቶሎም ለመስጠት ከባድ ስለሆነ መሰለኝ ሀዘን አንዳንዴ። እና እንደዚህ አይነት እንትን አለ፣ system አለ ለአንተ ያለፍክበት የተማርክበት፣ ግን ለሰው ስትሰጠው አይ ይሄ በቂ ነው፣ ደስታም ሀዘንም ይሄ በቂ ነው የምትለው?
ብራና ነው balance out ብዬ አሰብኩት። በበቂ ሁኔታ ሁለቱንም በደንብ ቀርጾ ይዟል ብዬ አስባለሁ። የልጅነት ስሜቱን የኔ ሰው ጋር እያለ ከዛ የልጅነትና ምንድነው ዓለምን የሚስልበት መንገድ ደግሞ በአንዴው ተነጥቆ ወደዚህኛው ወደ ገላ አስተሳሰብ እና አመለካከት ወይም መነጽር ማለት ይችላል። ገላ ዓለምን የተመለከተበት መነጽር ማለት ነው። Or ህይወቱን life ን የተመለከተበት መነጽር። ስለዚህ ሁለቱም balance ዶት አለ። ያው ደግሞ ሰው ስለሆነ ትክክለኛ ምርጫም አለ፣ የተሳሳተ ምርጫም አለ። So duality አለ በደንብ፣ ሁለት ሁለት አይነት ስላለ journey እና መንገድ፣ ማንነት፣ ምርጫ አለ። ስለዚህ ሁለቱንም በቻልኩ መጠን በሙዚቃም ቋንቋ more mainstream እና underground የሆነ sound ም ለመያዝ ያስቻለ ፕሮጀክትን ሁለቱንም በመጠኑ ለማድረግ ስለዚህ።
አንዳንዴ እንደ ማህበረሰብ በጣም sensitive እንሆናለን ለአንዳንድ story ዎች ማለት ነው፣ እና የምንጠነቀቅበት መንገድ ይኖረናል ሁላችንም። ለአንተ ገና ከመውጣት በፊት ሀሳብ represent ስታደርግ ለምሳሌ ይዛቸው የመጣቸው ብራና ብዙ ሰው የሚወክል ነገር ነው። የኔታ በጣም ብዙ ሰው ነው የሚወክለው። ገላ ማህበረሰቡን በጣም የመወከል አቅም ያላቸው ርዕሶች ነው ይዘህ የመጣኸው እና pressure ካለው፣ የሆነ ጫና ካለው?
እንደ pressure እንኳን ሳይሆን የማየው represent እንደማድረግ ወይም እነዛን ነገሮች ወክለሽ በሙዚቃዊ ሀሳብ እና በዚህ ትውልድ tone መናገር ነው ጉዳዩና እንደዛ ብዬ እያሰብኩት ስለሆነ እንደ challenge ሳይሆን ሰው የትኛውን ሙዚቃ track ተመልክቶ ራሱን ያገኝበታል የሚለው ነገር በደንብ fascinate ስለሚያደርገኝ እሱን ነው የምጠብቀው እንጂ ያ የ pressure የ release ምናምን እንትኑ ብዙ እኔ ጋር ብዙ እንትን አላመጣም።
Okay፣ ጥያቄ የሚሳሳተው ማለት ነው። አንዳንዴ ይሄ መልስ መልሰው የሚጠይቁ ሰዎች አሉ አይደል? እንደዛ ነው የጠየቁት ልጅ አሁን ስጠይቅ ማለት ነው። I'm sorry። ሌላኛው ነገር ያው ገላን ብቻ ስለሆነ እስካሁን የማውቀው፣ ከዚህ በኋላ ግን ቀጣይም የምትለቁት track አለ። ከዛ ሙሉ EP ው ምን እንጠብቅ? ምን አይነት ስራዎችን ይዘዋል? ከገላ ውጭ ምን አይነት ሀሳቦች አሉበት?
ሀሳቦች ብቻ ሳይሆን የተለያዩ sound ኦች አሉት። Cultural sound አለው። Pop፣ cultural pop sound አለው። Sound ኦችን ልነግርሽ አልችልም በዚህ ሰዓት፣ ምክንያቱም ፕሮጀክቱን I think እንደ ፕሮጀክት ነው moment ኡ ላይ የሚገባት እንጂ እንደዚህ ነው ብሎ ለመናገር እኔ እንጃ፣ ይሄ ነው ማለት ይከብዳል። ግን ከገላ sound ወጣ ያለ sound ናቸው ሌሎች track ኦች እና ገላ አይነት sound ብቻ አይደለም ሰው መጠበቅ ያለበት። Broad የሆነ pop፣ funk፣ EDM አይነት sound ኦች ናቸው።
Story ዎቹን እስከ መቼ እንጠብቅ?
Drop የሚያደርግበት ቀን May 17።
May 17።
May 17።
ሙሉ ማለት ነው፣ ሙሉ EP?
ሙሉ EP ነው። May 17 ሙሉ EP ይወጣል።
Okay, because እስካሁን የመጣ ነው like እየሄድን የነበረው ገላ ላይ ነበር እና ሌሎች story ዎችን ካላወቅን maybe ያኔ ሲሄድ በደንብ explore እናደርገውና እንመለስበታለን። አዲስ አርቲስቶች እንዴት international music deal እንደሚሰሩ፣ እንዴት ራሳቸውን በጣም marketable ማድረግ እንዳለባቸው፣ and በጣም ብዙ talented የሆኑ ሰዎች አውቃለሁ፣ ግን ራሳቸውን መሸጥ የማይችሉ ሰው። ራስን መሸጥ አሁን ባለንበት ዘመን I think social media የራሱ የሆነ power አለው፣ audience ማወቅ የራሱ የሆነ power አለው እና አንተ የሄድክበት መንገድ ነው ይመስላል።
እኔ እንግዲህ ሙዚቃው ላይ ነው አሁን እንደመልስልሽ የምችለው። So ሙዚቃው ላይ ትክክለኛውን ማንነት አስቀምጬበታለሁ ብዬ አስባለሁ። ኢትዮጵያዊ ማንነት። So I think culture በጣም matter ያደርጋል። Western ምናምን ግዴታ መሆን የለበትም። ራሱን የሆነ ፕሮጀክት ማለት እኔን አንቺን ኢትዮጵያዊ ምናምን የሚመስል ፕሮጀክት ካለ clearly path ሽ ከታየሽ፣ direction ሽ ከታየሽ እና ለዛ ደግሞ ዲስፕሊኑ ኖሮሽ፣ patience በትልቁ ኖሮሽ ከተማመንሽበት በዛ መንገድ of course ሁሉም ሰው መድረስ የሚችልበት ቦታ ብዬ አስባለሁ። እና እነዚህ ነገሮች ናቸው እኔ እስከ ዛሬ እንግዲህ መንገዴ እየተራመድኩበት ይዣቸው የቀጠሉት ነገሮች። ስለዚህ እነዚህ ነገሮች ናቸው ደጋግሞ እንደውም የሚነሱብኝ እነዚህ ነገሮች ናቸው።
የሚነሱብኝ አንተን ከራስህ ጥያቄ ወይ?
No, አይ፣ ካሰብሻቸው ሰዎች ከ deal ኡን offer ካደረጉት ከሁሉ it's culture, it's ምንድነው pure ምንድነው storytelling story ም ስሙ identity፣ የሙዚቃ identity መግለጽ አለበት ለአንድ ሰው። So clearly አንቺ ማንነትሽን ካወቅሽ ለሰው ለማሳወቅ it's easy። ስለዚህ በዛ መልኩ ነው ራስሽን ልትሰጪም፣ ራስሽን ታስተዋውቂም፣ ራስሽን በሙዚቃ ውስጥ በኩል የምታስተላልፍ የምትችል። So I think identity ነው መጀመሪያው ወሳኝ ነገር። በ discipline of course።
አሁን በጣም ብዙ ትዕግስት ሲባል ለየትኛውም ስራ የራሱ የሆነ ትዕግስት ይጠይቃል። በተለይ አሁን ግን ቅርብ ጊዜ originality በጣም matter ያደርጋል። የራስህን color create አድርገህ የራስህን story በራስህ color መናገር በጣም እንትን ይላል እና አሁን ላይ I guess በእኛ generation የሚመስሉ ዘፈኖች አሉ፣ አዳዲስ original የሆኑ ስራዎችን ይዘው የሚመጡ ነገር ሰዎች እና የአንተም በጣም original color ይዘህ የመጣኸው መጀመሪያ create የሚደረግበት process ምን ይመስል ነበር? Because ድግግሞሽ የሚበዛው ከ market አንጻር ስራዎችን ስለምናይ ይመስለኛል። ለመሸጥ easy የሆነው ነገር የትኛው ነው ብለህ ስትመጣ፣ በተመሳሳይ ሁኔታ ርቀት ለመሄድ የሆነ ስራ በጣም original ሆኖ መምጣት አለበት። Story ው፣ ቀለሙ ምናምን። ለምሳሌ ቡና ላይ ሁሌ ስንጨርስ በራሳችሁ ቀለም እንደምቅበሉ እንላለን እና everyone የራሱ የሆነ color አለው። ይዘነው የመጣ ነው ድጋሚ ደግሞ create የምናደርገው ማለት ነው። እና የመጀመሪያው አሁን ይዘው የመጣውን ቀለም ይዘህ ስትመጣ ውሳኔው ምን ይመስል ነበረ? ሁለተኛው ነገር ደግሞ በራስ ቀለም ራስን መሸጥ ደግሞ ሌላኛው ትግል ይመስለኛል። እንዳልኩ ትዕግስት የሚፈትን ነገር እና አንድ አዲስ ነገር ይዘው ለሚመጡ ሰዎች፣ ሁለት ደግሞ የአንተ ጉዞ ነው ይመስል ነበር።
ያኔ ጉዞ actually ትዕግስት ካልኩሽ ነገር ከተነሳ በጣም ትዕግስት ይጠይቅ ነበር። ሙዚቃውን record አድርጌ ከጨረስን ትንሽ ቆይቷል። ግን ያው ነገሮችን align እስኪያደርጉ ድረስ ቪዲዮ ብዙ ብዙ ነገር አለ። ስለዚህ ለዛም ራሱን ትዕግስት በጣም ይጠይቃል። ትዕግስት it's a must። እኔ እንጃ ሌላ profession ላይ የሚያስፈልጋል ነው፣ ግን ባየሁት ልክ እኔ እዚህ ላይ music ላይ በቃ patience ትልቁ ትልቁ እንትን። ከዛ originality እና identity ያለው ሙዚቃ መስጠት፣ identity ያለው sound፣ yeah በቃ identity ያለው ነገር ነው የሚያስፈልገው። Because identity ያለው ነገር ነው represent የሚያደርገው እንጂ ሌላ የሚመስል ነገር ወይ replica ነገር ሰርተሽ ብታውጭስ አለ already እዛ። ስለዚህ ማንም bother አያደርግም ያንን ነገር ለማንሳትም ሆነ ለማዳመጥ ለምን። So identity is key.
አሁን አንዳንድ ነገሮች በጣም ደጋግሞ ሲባሉ እንሰማቸዋለን፣ ግን የግል መልሳችን እንደሆነ የማናውቃቸው ነገሮች አሉ። ለምሳሌ ራስን ማወቅ፣ የራስን ማንነት መስራት፣ የራስ የሆነ ነገር የምንላቸው ነገሮች በጣም huge ናቸው። አንድ ሰው ምን ማለት እንደፈለገ የራሱን story እስካልተናገረ ድረስ የሆነ assumption ሰርተን ነው የምንሄደው። እና የመጀመሪያው ነገር ሁሌ ጥያቄ ስጠይቅ ነው የመጀመሪያውና ከዛ እንደምል አላውቅም። ጥያቄው ስም ጠይቅ ስለማልችል መሰለኝ። ትዕግስት ሲፈተን የሆነ ማስታወሻ ያስፈልገዋል ብዬ አስባለሁ። አንድ ለምን እንደጀመርከው፣ ሁለት ምናልባት ያየኸው bigger picture ሊሆን ይችላል። እና ለአንተ የመጨረሻው ትዕግስት አስጨራሽ የነበረው ሁኔታ እና every time ደግሞ ድጋሚ እንድትሄድ ማስታወሻ ምንድን ነው?
So መሰጠት ነው ለዛ ነገር። ማለት እንዴት ነው፣ አንዳንድ ሰው burning bridges ምናምን የሚባለው ንግግር አለ አይደል? ይሄ እና ይሄ ብቻ ነው ምርጫ ምናምን ብሎ። So ለአንዳንድ ሰው እሱ ሊሰራ ይችላል። ለአንዳንድ ሰው ደግሞ ሌላ ምርጫ እያለሽ ግን disciplined፣ በቃ ማሳለፍ ያለብሽን ሰዓት፣ መስጠት ያለብሽን ነገር ለዛ ነገር የምትሰጪው። So ከዛ ነገር ላይ ካጎደልሽ of course ከነገሽ ላይ እያጎደልሽ ነው። መሆን ከምትፈልጊው ማንነት ላይ እያጎደልሽ ነው። So ለዛ ነገር መሰጠት እና መሰጠት እና መሰጠት ነው። በሙዚቃ አዝነሽ ሙዚቃ ይጽናናሽ ወደ ቤት የምትሄጂው። ከዛ ወጣ ተነስተሽ ሙዚቃ ነው የምትሰሚው። ከዛ ሙዚቃ እየሰራሽ ነው ሙዚቃ መልሰሽ ይዘሽ የምትሄጂው ወደ ቤት። So በቃ ለእኔ ልነግርሽ የምችለው ሙዚቃ፣ ሙዚቃ፣ ሙዚቃ እና ሙዚቃ ነበረ መንገዱ እስካሁን። ትልቁ motivation ኑም ትልቁ ፈተናውም ትልቁ መልሱም ሙዚቃ።
በጣም ይሄ አንዳንዴ ትልቅ መልስ የሚፈልግ ነገር የሚመስል ነገር የለም በህይወት፣ ትልቅ ተአምር የምትፈልግለት ነገር ግን ተአምር ይጠይቃል ብዬ አላስብም። በህይወት የምንፈልገውን ነገር ለመኖር and መልስ ማግኘት ሂደት ነው አይደለ? የሰው ልጅ በሂደት ላይ ያለ ስራ ስለሆነ።
አመለካከት ነው። አሁን ለምሳሌ በጣም simplest ነገር ውስጥ wisdom የምታገኝበት የምትማሪበት ነገር አለ። So አመለካከትሽ ይወስነዋል። So አሁን እንደዚህ ብርጭቆ ግማሽ ሞላ ግማሽ ጎደሎ ምናምን ብለሽ እንደምትመለከችው ልክ እንደዛ አንቺ ውስጥ የተቀመጠው ነገር ይወስናል ውጭን influence ለማድረግ። ስለዚህ yeah እሱ I think ደግሞ አርቲስትንም አርቲስት የሚያስብለው እሱ ነው፣ አመለካከቱ ነገሮች። So የምትደነቂው ሰምተሽ ወይ ያስቀመጠልሽ ነገር okay ለካ ይሄ እንደዚህ ነው የምትይው አመለካከቱን አንቺም እሱም እኩል አይታችሁታል፣ ግን የእሱ አመለካከት ባላየሽው መንገድ ስላየው። ስለዚህ I think ሁሉም ነገር depend የሚያደርገው አመለካከትሽ ላይ ነው። ነገሮች እንዴት እንደምትመለከቻቸው እና እንዴት እንደምተረጉሚያቸው ህይወትሽ መሰለኝ።
ከሱ እኩል ደግሞ የምትናገርበትን ነገር ማመንም ሌላኛው ነገር ነው የሚሆነው። የኔ አመለካከት ይሄ ነው፣ የለበስኩት ያደረግኩት መነጽር ቀይ ነው፣ so ቀይ ነው ስል የኔ perception ነው ብሎ እዛ ቦታ ላይ በጣም ጠንካራ የሆነ ground መያዝ ራሱ ሌላኛው ነገር ነው። እና I think እሱን ይዘህ ነው የመጣኸው አንተ እንደ አርቲስት ስትመጣ story የምትናገርበት መንገድ። እና yeah እንደ አድማጭ እናመሰግናለን። So ከገላ እንዳልኩ አንዱ track በጣም ብዙ story ይናገራል ብቻውን። ግን ከሰማኋቸው ነገሮች እስከዛ ቃል እስክመጣ ድረስ ወይም ከቃሉ በኋላ ራሱን ያስረዳበት መንገድ አለ። ግን ጾም አዳሪ ምንድን ነው የሚለው? ጾም አዳሪ
በእውነት ጣምሽና
Yes. ምናልባት ለእኔ ነው በጣም catchy የሆነው ይሄ ነገር ብዬ ሄድኩበት። ግን አንተ መናገር ከፈለግከው story ጋር ምን ማለት ነው?
እዛ ቦታው ላይ ከነበረው conflict ተነስቶ ነው ያንን ግጥም የተቀመጠው እዛ ገላ ሙዚቃ ላይ። እና ያጋጠመው ነገር አለ ከዛ በፊት ይህንን ለመናገር conflict ውስጥ ነው። ዓለምን መናገር የፈለገበት ወይም ህይወቱን ወይም እሱ አካባቢ evolve የሚያደርገውን ነገር መናገር የፈለገበት መስመር ነው። እና ዓለምንም በዛው ጾም አዳሪ በእውነት ጣምሽና ከእውነትን አታውቂም ለካ አንቺ ብሎ የልቡን እንደመናገር ያክል ነው። ምክንያቱም ከደረሰበት ነገር አንጻር እሷንም የሆነ የሚያማት ቦታ መናገሩ ነው ወይ። ምክንያቱም ዓለም ስትመለከቻት life ምንም ልትበዩ ለአይን አጓጊ የሆነ ጣፋጭ መስላ የሆነ ልክ ስትይዣት ደግሞ ከታች እሾህ ያላት የምታደማሽ እንደዚህ ነው። እና እንደዛም አጋጥሞት ነው እሱም ይህንን ንግግር ደግሞ ተናግሮ እሱን ያደማችበት ቦታ ላይ እሱን እንግዲህ ቦታዋን ነክቶ አጻፋ በንግግር እና እንደዛ ማድረግ የፈለገበት። እና ለእብነ ሐኪም እዛ ቦታ ላይ ይህን የምናገሩ ከዓለም ጽዋ ወይም ከዓለም ጣዕም ያልተሳተፈ ወይም ያን ጣዕም ወደ እሱ ያልወሰደ፣ ጣዕሟን በደንብ ያላጣጣምና ምንድን ነው ጓግቶ ለመቅመስ ወይም ለማጣፈጥ እጁን ያልዘረገ ወደ እሷ በእውነት ጣዕምሽን ንቆታል። ምክንያቱም እውነትን አታውቂም ለካ አንቺ ነው።
መድማቱን እመለስበታለሁ ተው፣ ግን ከመድማቱ በፊት I guess አሁን ስትል ከገላ ጋር ገላ ከሰው ልጅ ሰውነት እንደ ነውር ማለት አልፈልግም፣ ግን ለሁሉ ሰው የማይታይ እንደማለት ነው አይደለ? ገላ መገለጥ መታየት ስለሆነ ማለት ነው። እና ከዛ አንጻር I guess በጣም የራሱ የሆነ ትርጉም ይኖረዋል ብዬ አስባለሁ። ገላ ለምን ሆነ? Taboo ከምንላቸው ነገሮች ውስጥ ነው የሚሆነው ገላ ሲባል እና የራሱ የሆነ ትርጉም አለው።
ሁለት ነገር እያለበት ነው በዛ ቦታ ላይ። እና አንዱ እንዳልሽው ገላዋ፣ ሁለተኛው ደግሞ ገላ ነው ዋ የምትለው። ዋ ብላ አይደለም እየገደለች ያለች። ምክንያቱም expectation ነበረ ወይም የሚመኘው የሚፈልገው ነገር ነበረ፣ እሱን የተነፈገው። ማለት ዓለም ከክፋቷ የተነሳ ወንበር ሰታሽ ከዛ ትቀመጭ ስትይ ወንበሩን ትነፍግሻለች ወይም ትቀማሻለች ይባል። እና ያንን ነበር እዛ ቦታ ላይ እሱ ያጋጠመው ወይም experience ያደረገው። ስለዚህ ለዛም ገላ ነው ዋ ያለችኝ፣ ዋ ብላ አይደለም የገደለችኝ ሀሳቡ።
ያለፈበት ያጋጠመው ምናምን ያልክ ብዙ ነገር እየጠቀስክ ነው። እና እምነት ያጋጠመው especially ይሄ የደማበት፣ again የደማበት በጣም strong ቃል ነው፣ ግን ብዙ የተማረበት experience ኡ ምንድን ነው? ገላ ብቻውን ይሄ ገላዋ ትላለች ሁለተኛው ነው አይደለ? ገላ ብቻውን ይሄ መታየት እርቃኑ የታየበት I guess ብዙዎቻችን ይኖረናል። ያንተ ግን ያ experience ውይ ያስባለ experience?
Expect እያደረገን የታየው እሱ ማለት ሁላችንም expectation አለን of course። ስለዚህ ያን expectation ኣችንን meet የሚያደርግ ነገር ስናገኝ ደስተኞች ነን። ወይም ያንን የጠበቅነውን ይሆንልናል ያልነውን ያሰብነውን ነገር ሲገጥም ዓለም ሙሉ አስር ናት፣ የምንፈልገው ነገር ሆነ፣ ያቀድነው ነገር ተሳካ ነው የምንለው። ግን ጎድላ ተገኝታ የጎደለበት መንገድ ማመን ደረጃ የደረሰ ሲሆን ደግሞ እዛ ቦታ ላይ ነው የሆነ መብራት የበራበት፣ የሆነ lack እያደረገ ነው መብራት ያበራበት in a sense of የታየበት ማለት ነው። So አንድ በዛም signify ይደረጋል። ሁለት ደግሞ እሷን ዓለምን ነው እንደዛ ያያት፣ አሁን እርቃን እንዳልሽው ማለት ነው። ዓለም ለማንነቷ አያት፣ for who she is ዓለምን። So he called her out እዛ ላይ ማለት ነው።
Okay፣ አሁንም ይሄ I guess ያንተ የሆነ ታሪክ ለመናገር character build ማድረግ ያንተ መንገድ ነው። አሁን እንዳልከው ዓለም አንድ ሌላ የሚነገር character እንደ ሰው በጣም ብዙዎቻችን ምን እንፈራለን የምትለኝ እኔን ጨምሮ ቡናን especially ቡናን ከጀመርኩ በኋላ exposure ለእኔ ከባድ ነገር ነው። ይሄ ከታየ በኋላ አትደበቅም መቼም አይደለ? አንድ የሆነ ነገርን ካሳየ በኋላ እንደ አርቲስት ደግሞ አንድ አርቲስት afford አያደርገውም ብዬ የማስበው ነገር አለመታየት አይችልም ብዬ አስባለሁ። የራስ የሆነ ገደብ ይኖርሃል። የራስ የሆነ የምትገባበት የምትሸፈንበት ነገር ይኖራል። ግን ከሰራሃቸው track ኦች በተለይ ደግሞ ገላ ላይ ብዙ story እየተናገርክ ነው የመጣሁና ይሄኛው story መናገሬ በጣም የታየው ይመስለኛል። በጣም ይሄ story እርቃኑን ወጧል የምትለው ነገር አለ?
ገላ፣ specific ገላ ላይ ማለት personal የሚያስብለው
Yes.
ዘረፈሽ ግን ያ ሰው ትቶሽ ሄደ እንደ የሚለው in some ways እንትን ከ personal angle ነው። እና ያቺ ናት የተንጸባረቀችው። እንትን ምንድን ነው personal የሆነ በቃ personal experience ዋ እሷ ናት tie ያደረገችው ከ character ደግሞ።
የዋን ቪዲዮዎችን ያየሁኝ እዛ ላይ ለምን በጣም offended እንደሆንኩኝ አላውቅም፣ ግን ጥሎሽ ሄደ እንዴ I guess ከሆነ ቦታ ከሄድክ በኋላ ያ ሰው የተሻለ ኑሮ እየኖረ እንደሆነ ማየት አትፈልግም፣ ወይም የሆነ ነበርኩኝ እንዴ ችግሩ ማለት አትፈልግም በጣም ብዙዎቻችን። እና የእብነ የ character ወይም የሆነ ነገር create ስታደርግ የምትለው ነገር አለ ወይም ደግሞ personally experience ያደረገው ነገር ይኖራል። እና is it ለአንተ personally experience ያደረገው ነገር ወይስ character ማለት?
Expose እያደረግሽ ነው። እሺ፣ of course አለ፣ ከራሴ angle ተነስቼ የጻፍኳቸው፣ ግን ያው ሙሉ 100% አይደለም፣ ግን ጥሩ ቢባል portion ያክል አለ ከራሴ angle፣ ከራስ experience፣ ከራስ እይታ አለ። እና እነዛ ናቸው።
ይሄ ስትል እየጠበቅኩ ያለሁት እኮ እንደዚህ እኔ ትምህርት ቤት እያለሁ ይሄ ጥቅስ ምናምን የሚጽፉ ልጆች ይኖራሉ አይደለ? የፍቅር ደብዳቤ ለሰው የሚጽፉ ምናምን። I was that weirdo ቁጭ ብዬ ለሰው ደብዳቤ ምናምን የምጽፈው ሰው። እና እንደ ሰው I guess ይሄ ከደስታ መማር ብንችል በጣም ደስ የሚለኝ፣ ግን ከህመም ነው በጣም ብዙዎቻችን የምንማረው። እና ከሌሎች track ኦች ውስጥ ገላ ህመም አለበት ብዬ አላስብም፣ ግን experience አለበት፣ በጣም ብዙ experience አለበት። ሌላ ከገላ ውጪ በጣም ብዙ personal experience expose አድርጌበታለሁ የምትለው track አለ?
Of course አለ። ቅድም እንዳልኩሽ ነው፣ expectation ነው። Expect አድርጌ እዚህ ጋር የሚኪያስ experience ነው። Expect አድርጌ ያ expectation meet ያልተደረገበት ሁኔታ ነበር። So በዛ aspect of course አለ እንደዚህ አይነት track ብራና ላይ። እና ያው ሲወጣ የምትሰሚው አንቺ።
ምን አይነት experience ነው?
Heartbreak አለው። Reality ሽን እና expectation ሽን meet እንዲያደርግ የምትጠብቂበት fine line አለ አይደል? እዛ መስመር ላይ መቆም ራሱ፣ yeah፣ እሱንም expose ማድረግ በሙዚቃ በጣም vulnerable እየሆንሽ ያክል ይሰማል። ግን ደግሞ art is the best way ያንን ነገር ለማስተላለፍ፣ because በጣም emotional የሆነውን ነገር ጥሩ መልክ ትሰጫለሽ። የሆነ disturbing አይደለም ለማየት። Experience ያደረግሽውን ነገር ደግሞ share ስታደርጊው ለሰው ሰውም relate ያደርጋል። ከዛ መውደቅ ሊሆን ይችላል፣ መሰበር ሊሆን ይችላል፣ መነሳት ሊሆን ይችላል፣ ተስፋ ማድረግ መልሶ ሊሆን ይችላል። እና ከነዛ ነገሮች ያው ሰውም relate ስለሚያደርግም art is best way ያንን ነገር ለማስተላለፍ። እና እንደዛ በሚለው ነው ለራሴ መልስ የሰጠሁት እንጂ of course ከራሴ experience፣ ከራሴ ከ angle ተነስቼ ነው ጥሩ portion EP የተጻፈው።
Okay። አሁን ለምሳሌ ይሄ የራስህ story ብቻ ቢሆን it's okay፣ ራስን ብቻ ነው expose የምታደርገው። I guess ስለ relationship ሲሆን፣ especially ስለ ፍቅር ግንኙነት ሲሆን ደግሞ there is always የሆነ ሰው ከዛ story ጋር አብረህ የምትሄድበት እና ያን ሰው አብረህ ላለማስገባት ትሞክራለህ በተቻለ አቅም፣ because exist የሚያደርግ ሰው ከሆነ anyway they will know story part ኡ እንደሆነ፣ የዛ story part እንደሆኑ። ሌላኛው ነገር I guess ሁላችንም መውደቅን እኮ እናውቀዋለን፣ ግን በዛ ደረጃ vulnerable መሆን፣ ስትወድቅ መታየት፣ ከዛ ስትነሳ ጉዞውን ሰው እንዲያዩ ማድረግ በጣም ከባድ ነገር ነው። ይሄን ነገር normal አልለውም፣ because normal አይደለም፣ ግን digestible በሆነ መንገድ መስጠት የሚቻለው በ art ነው አይደለ? Especially ዘፈን ሲሆን ለማልቀስ ከዘፈን በላይ ትልቅ መንገድ የለም። አብሮ ውይ ለማለት ግን ውይ የሚለው ሰው አይታይም መቼም።
ያንተን ዘፈን እየሰማሁ ባለቅስ እኔ አልታይም፣ አንተን expose የምትሆነው። እና ከወጣ በኋላ ነው የሰውን አቀባበልም የምታየው፣ እንደዚህ ነበር እንደ ያልኩት የምትለው። እና ለሰው አቀባበል ትንሽ reserved የምትሆንበት track አለ?
በምን መንገድ?
ለምሳሌ I think ቡና ላይ የሆነ ቪዲዮ ሰራን እና ከ relationship ኦች የተማርኩት ነገር ብዬ፣ ያ በጣም was በጣም ከባድ ለእኔ ከሰው አስተያየት ለመቀበል። I thought ዝግጁ ያወጣሁት መስሎኝ ነበር፣ ግን በጣም እንትን ሆነብኝ፣ በጣም vulnerable ሆንኩኝ መሰለኝ፣ ሰው በደንብ እንዲያየኝ ማለት ነው። እና share ለማድረግ ብዙ ሰው ያስተምራል። Of course መታየት፣ naked መሆን emotionally ትልቅ ነገር፣ እንደ አርቲስት አንተ afford ታደርገዋለህ ብዬ አላስብም ሸፋፍነህ ለመውጣት ከ track ኦች ውስጥ በዛ መንገድ።
I think ሙዚቃ መዝፈን ራሱ in its own ስትመለከችው it's an emotional thing መዝፈን፣ no matter ምን አይነት እንትን ይሁን እዛ ጋር የምታሳዩ ስሜት አለ። የሆነ የደስታ ሊሆን ይችላል፣ you're being emotional እዛ ጋር with happiness፣ የሀዘን ሊሆን ይችላል፣ እያሳየሽ ነው እዛ ጋርም ስሜትሽን። ሙዚቃ ራሱ normal ይሄ እንትን ነገር አይደለም፣ የሆነ emotion ነው የምታሳይበት። ስለዚህ እሱ በራሱ vulnerable ነው። እሱም አለ። በግጥም እና በዜማ በኩል ደግሞ ታስተላለፊው የአንቺ almost የአንቺ ዲኤንኤ እስኪመስል ድረስ፣ የአርቲስቱ ዲኤንኤ እስኪመስል ድረስ የሚያስተላልፍበት መንገድ አለ። እና ያው እንግዲህ ሙዚቃ ሙዚቃ ስለሆነ በሙዚቃነቱም በኩል አድርገሽ ታሳልፊያለሽ። እና እኔ afford ላላደርገውም emotional ወይ vulnerable ለመሆን ልልሽ አልችልም። ምክንያቱም ውሸት ነው። ምክንያቱም ሙዚቃ I think እኔ ውስጥ የሰራውን ነገር ነው አንቺ ጋር ወጥቶ የሚሰራው። እኔ ውስጥ ጣዕም የሌለው፣ እኔ ውስጥ ዋጋ የሌለውን ነገር ብሰጥሽ አንቺ ጋር ጣዕም አልባ ነው የሚሆነው። ስለዚህ እኔ እንዲኮርኮረኝን ወይም እኔ የቀሰቀሰኝን ነው አንቺ ጋር መጥቶ የሚሰራው። ስለዚህ እንደዚህ በሚል ሀሳብ ስለማመን afford ማድረግ አልችልም። Emotional የሆነ ሙዚቃ ምናምን ልልሽ አልችልም።
በጣም በጣም ይሄ especially ደግሞ የለቀቃችኋቸው ክሊፖች አሉ አይደል? ከገላ የወጡ ገጣሚም ስለሆንክ መሰለኝ በጣም ብዙ ግጥሞች እያንዳንዳቸው የወጡት ነገሮች የራሳቸው story ያላቸው ነው የሚመስሉት። ገላ ሙሉ track ኡን ስታዳምጥ ነው ስለ አንድ እንደሆነ የምታውቀው። እና yes፣ ገላም በልቼዋለሁ። ስለ ሌላ
ሌሎችም እየመጡ ነው። ሌሎችም እየመጡ ነው። ገላን ከዛ interlude ይሁን የሚል track አለ።
ይሁና ስለምንድን ነው እሱ?
እሱ ከገላ ቀጥሎ ያለው እርምጃው ነው ብራና EP ላይ። እና ቅድም እንዳልኩሽ የጠበቀው ነገር ወይም expectation የሚባለው ነገር እና reality ው ሲገናኝ acceptance more እየተቀበለው expect ያደረገው እና reality ውን አንድ ጠረጴዛ ላይ አግኝቷቸው እየተቀበሉ መቀበል፣ ይሁና የሚለው ቃል ራሱ በራሱ መቀበልና መፍቀድን experience ለማድረግ willing መሆንም ያሳያል አይደል? ይሁና የሚለው acceptance ደግሞ እና interlude transition ወደ ቀጣይ ዋናነት ወይ ወደ ቀጣይ የመረጠው ምንድን ነው መንገድ ልንለው ይችላልና ወደዛ መንገድ የሚሄድበት የተቀበለበት መንገድ ነው ብዬ አስባለሁ። እና
I guess ይሁናን ይሄ I mean acceptance ኡን መቀበል፣ በህይወት ውስጥ የተፈጠረውን ነገር መቀበል የሚባለው ነገር personally ምን ያከብደዋል ብትለኝ እጅ መስጠት ነው መጀመሪያ። Because የሆነ ሀዘን ሲፈጠር እጅ መስጠት አለብን መጀመሪያ፣ ከመቀበልህም ይሁና ብለህ ከመሄድህም በላይ ማለት ነው። እና ይሄ በአማርኛ ቃሉ በደንብ abuse ተደርጓል ብዬ ከማስበው ነገር አንዱ ይሁና ነው። ይሁና as if በቃ ተስፋ ቆርጫለሁም እንጠቀመዋለን። ይሁና ተቀብየዋለሁም ይሆናል። በአንተ path ይሄ ተፈጠረ እንግዲህ ይሁና ከዚህ በኋላ ደግሞ ሄዳለሁ ነው። እና በጣም ትልቅ አቅም የሚጠይቅ ነገር ምንድን ነው የምትለኝ እጅ መስጠት ነው ለሆነ ነገር። እና በአንተ experience ውስጥ ይሁና ከማለት በፊት እጅ የሰጠህባቸው ነገሮች አሉ?
አይ፣ እጅ መስጠት ብዬ አላስበውም። ማለት እንዴት ነው፣ አንድ ነገር ጠረጴዛሽ ላይ ሳህንሽ ላይ ሲቀርብልሽ አንቺ ነሽ ከዛ ነገር ጋር deal ማድረግ ያለብሽ የምታውቂው፣ ማለት ምርጫውን፣ ቀጣይ ውሳኔሽን የቀረበልሽን ነገር ተቀብለሽ ምን ማድረግ እንደምትችይ የምታውቂው። እና ይሁና መሸነፍ እና እጅ መስጠት ወይ ለዛኛው ለተቃራኒ ሀሳብ መንበርከክ ሳይሆን እንዴት ነው ቁስልሽን እያስታመምሽ እዛ ከምትቀሪ ተቀብለሽ ቁስልሽን እንዴት መራመድን ወደፊት ግን በመሸሸግ ወይ በመደበቅ አይደለም። ሀዘንሽን embrace አድርገሽዋል፣ ግን ሀዘን ብቻ አይደለሽም አንቺ። So ወደፊት ትራመጃለሽ ይሁን ብለሽ።
እጅ መስጠት ሲባል አሁን እንዳልከው ይሄ በመጥፎ sense ኡ እጅ መስጠት እዛ ቦታ ላይ መቅረት ሳይሆን እንዳልከው ሀዘኑን ተቀብለዋል፣ ግን ሀዘኑን አይደለህም አንተ።
ሀዘን ብቻ አይደለሽም አንቺ ሰው።
ያን space create የምታደርግበት እኮ ጊዜ ያስፈልጋል። By the way, because ሀዘን so strong አንዳንዴ አይተው ተምረህ ለማለፍ።
አዎ፣ ግን ደግሞ አንዳንዴ አስፈላጊ ህመሞች አሉ። አሁን ለምሳሌ ብረትን የሚሞርደው ብረት ሰው sharp ለመሆን ግዴታ መሞረድ አለበት ያ ብረት ወይ ያ ስለት እንዲስል ማለት ነው። ስለዚህ እንደዚህ አይነት የሚገነቡሽ pain ኦች አሉ። እነሱ ናቸው ተቀብለሻቸው ከትናንትናሽ ጠንክረሽ የምትገኝባቸው። እንደዚህ አይነት ሊሰሩሽ የመጡትን ፈተናዎች ነው ይሁን ብለሽ የምትቆሚ። ምክንያቱም አንዳንዴ አንቺ ካልሆንሽ ማ ያምናል ብለሽ የምታስቢ። ስለዚህ እዛ moment ላይ እና እዛ ቦታ ላይ ነበረሽ እኔ ካልኩኝ ማን ብሎ ሊሆንሽ አይመስልም። አስፈላጊ pain ነው፣ አስፈላጊ ህመም፣ አስፈላጊ ቁስል ነው። ከነገ የምትሻል ከትናንትና የምትሻል ነገር እና ነገ ደግሞ ቢቀርብለትን ነገር የመሸከሙ የመያዝ አቅም እንዲኖረው የሚሰራው pain ስለሆነ የምንወድ ሰዎች ሀዘን ሀሳብ ላይ።
I think ይሄ እኔ ካልሆንኩኝ ማ የብዙዎቻችን የ lifetime ማስታወሻ መሆን አለበት። Because የሆነ ሰው አለን by the way ስኬትን የምንሰጠው፣ ደስታ ይገባዋል ብለን የምናስበው የሆነ ሰው አለ። ምናልባት ይሄ physically exist የሚያደርግ ሰው ላይሆን ይችላል፣ ግን character ይኖረናል። ከዛ ውጪ አሁን ከገላ ወደ ይሁና ሌሎቹም track ኦች እንደዛ ተመሳሳይ የሆነ እንትን አላቸው፣ መልክት አላቸው። ከዚህ ወደዚህ
አይ፣ ይሄኛው moment ያ ነገር የተፈጠረበት moment አለ፣ ያ ሀዘን ወይ ያ ስብራት፣ ከዛ cope እያደረገ ነው ማለት እዛ target ላይ ወይ እዛ scenario ላይ ብቻ አይደለም። አሁን ለምሳሌ አንድ ሰው አስከፋው፣ እዛ ያ ሰው አይደለም target፣ it's the whole scenario ወይም ሁሉም build up አድርጎ የመጣበት ነገር። So አለም ቅድም እንዳልኩሽ ወንበር ሰጥታው ሊቀመጥ ሲል ሰው አዳለችው። ከወንበሩ ጋር አይደለም እየተጣላ ያለው፣ ጀርባ ካሉት እጆች ጋር ነው። እና እነሱን ነገሮች ለመመልከት ሞከረ። ከዛ እጆች እንዳሉ እጆቹን ተመልክቷቸው ነው እጆቹ እነዚህ እጆች ናቸው ብሎ የጠራቸው ወይም he called the world for what it is ገላ ላይ። ከዛ በኋላ ግን ወድቆ ሲነሳ ከትናንትና የበለጠ ዛሬ ብልጥ ሆኖ ነው የተነሳው። ምክንያቱም ድጋሜ ወንበር ባየበት ቦታ ላይ አይቀመጥም ወይ ድጋሜ ስቦ የሚጎትት እጅ እያየ አምኖ አይቀመጥም። ስለዚህ ከገላን ያየው ነገር ተናገረ። Interview ላይ ይሁና ላይ ደግሞ accept አደረገው fate ኡን፣ የቀረበለትን ነገር ነገሩን። ከዛ እኔ ካልሆንኩኝ ማን ነው እንግዲህ ቀጠለ እርምጃ የሚወስደው የሚራመደው ብሎ እየተራመደ ነው። እነዚህ ሁለት ሙዚቃዎች ናቸው እንደዛ አይነት concept የሚያጠነጥኑ።
አብሮ ተከታታይ ማለት ነው። ሌሎቹ ስለምንድን ነው የሚያወሩት?
ሌሎቹ ከገላ በፊት ያው ስለደረሰበት የደረሰበት ጉዳዮች scenario ነው። ከዛ
ከዛ በፊት ግን አሁን እንደ አንድ አርቲስት እንደዚህ ስጠይቅህ የራስህን track ኦች እንድታብራራ ምን ማለት እንደሆኑ ምናምን፣ is it መጥፎ ነገር track ኦችን በአንተ አንደበት በአንተ perception ይረዳ ብሎ መጠየቅ?
ለምን? ምክንያቱም እኔ ነበርኩኝ የመጀመሪያ አዳማጭ። ስለዚህ እኔ የምመልስልሽ ከሁለቱም መንገድ ሆኜ ነው፣ ከሰራውም ካዳመጠውም። ስለዚህ እንደውም መጀመሪያው አዳማጭ እየጠየቅሽ ነው በዛው። ስለዚህ ትክክለኛ መልስ እየሰጠሽ ነው ብዬ ተስፋ አድርጋለሁ። እና ከዛ በፊት የነበረው ያው አሁን ያልኩሽ heartbreak ያጋጠመበት track ነው ከገላ በፊት። ከዛ በፊት ደግሞ የኔታውን የሚያወድስበት ወይም የኔታው የተሻለውን መንገድ ያሳዩበትን እንደ celebrate እያደረጋቸው ነው የኔታው mentor ኡን እንደ ምንድን ነው የሆነ የእሱን መልካምን ወይም በጎውን መንገድ ያሳዩትን ግድ ይላል ማወደስ፣ መመልከት። ምክንያቱም የእነሱን ከስህተታቸው ባትማሪ ካሉበት ደረጃ በምርጫቸው በኩል እንኳን ብዙ ወጥመዶች ልታልፊ ትችላለሽ። ስለዚህ positively ያው መመልከት ያለበትን ተመልክቶ ነው የመጀመሪያው track የሚጀምረው እና የኔታ ነው ርዕሱ። እና እንግዲህ ማመስገን ያለብሽን ወይም መመልከት ያለብሽን ተመልክተሽ ነው ህይወትን መጀመር ያለብሽ። So ከ positive ሁኔታ ሰው in a sense of like ልጅነት፣ hope፣ ተስፋ ምናምን ያለው character ነው መጀመሪያ track ላይ።
ከየኔታ ወደ ገላ መሄደው?
No፣ ከየኔታ ወደ ቃል ብቻ፣ ከዛ ወደ ገላ።
Oh እሺ፣ ቃል ብቻ I think የኔታን ለብዙዎቻችን የሚከብድም ነው ብዬ አላሰብም። ከተስፋ መጀመሪያ አይደለም ግን ይለያይ እንጂ ለሁላችንም የሆነ የኔታ character አለ።
በህይወታችን ውስጥ።
Mentor የሆነ ያው እሱማ ልክ ነው ብለን የምናስበው የሆነ character ይኖራል። ቃል እስከ የኔታ ወደ ቃል ስንሄድ?
So የኔታ ይሄ ምንድን ነው pure ልጅነትን፣ ተስፋን፣ innocent ማንነትን ነው የሚያሳየው። So innocent character ኡ ሊያቢ ኪንግ በዛው mentor ኡ የሚያሳይበት እንትን track ነው። ከዛ ሁለተኛው ላይ ቃል ብቻ ላይ hope ኡ፣ ተስፋው፣ ምንድን ነው love ሁሉንም በአንዴ ያጣበት track ነው። So ለዛ ነው ቃል ብቻ የተባለ because ያ ሁላ hope፣ ያ ሁላ expectation፣ ያ ሁላ ተስፋ ቃል ብቻ ሆነ ቀረ። ለዛ ቃል ብቻ ሙዚቃው።
ለአንተ experience ግን because እኔ የመጀመሪያ ስራ ከልጆች ጋር ነበር የሰራሁት እና አሁንም ቢሆን በጣም ምን ትወጃለሽ ብትለኝ ልጆችን ምን መሆን ትፈልጋላችሁ ብሎ መጠየቅ፣ ማንም መሆን ትፈልጋላችሁ ብሎ መጠየቅ፣ because ለእነሱ መሆን የሆነ limit የለውም እስከ እነሱ ድረስ። እንዳልከው ይሄ ቃል ብቻ የሚሉበት experience የላቸውም። እና I think የሁለተኛ ክፍል ተማሪ መሰለኝ ምን መሆን ትፈልጋለህ ሲባል እኔ ፈረስ መሆን እፈልጋለሁ አለ። እና even በእነሱ እድሜ ያሉ በእሱ እድሜ ያሉ ሌሎች ልጆችም አለመሆኑን ተረድተውታል already ፈረስ የሚባለው ነገር እና እ?
ሳቁበት። ሳቁበት።
አንዳንድ ህጻናት ይገርመዋል ብታይ። አንድ ልጅ ምን ብሎኝ ያውቃል መሰለህ፣ ለምንድን ነው maths ምናምን የምማረው ብሎ በጣም አስቸገረና ለምንድን ነው ሲባል ውስጤ የተሻለ አይምሮ አለ፣ like ነገሮችን comprehend ላደርግ እችላለሁ እና አሁን መማር የምፈልገው art ን ብቻ ነው፣ which is በ AI የማይተካውን ነገር ብሏል። He was I think grade 3 ምናምን። እና ልጆች yes, ልጆች they know በጣም ብዙ ነገር ባይለው ግን ለብዙዎቻችን የሆነ experience አለን ቃል ብቻ ያልንበት፣ ሁሉም ነገር አይሆንም ለካ ያልንበት። እና ያ ለአንተ ምን ይመስላል? Expect ያደረግከው ነገር ወይ ቃል ብቻ ያልክበት experience?
ለእኔ day to day life ነው የምትይኝ?
Yes, especially ያን መልእክት ለማስተላለፍ consider ያደረግከው experience ካለ።
ብዙ ጊዜ ያው ነገሮች እንዳሰብሻቸው እንደጠበቅሻቸው ነው hope እንዳደረግሻቸው ይሆኑ። ስለዚህ day to day life ከጠየቅሽኝ እንደዛ ነው። ግን ሙዚቃው ላይ it was heartbreaking.
Day to day ላይ ከጠየቅሽኝ እንደዛ ነው ማለት ግን?
Day to day ላይ ማለቴ as in like ከፕሮጀክቱ ወጣ ብሎ as a ሚኪያስ እየጠየቅሽኝ ከሆነ day to day life ላይ of course አለ ወይ ቃል ብቻ ናት እቺማ no action ነገር የሚያስብል ብዙ ነገር አለ። Of course አንቺ ላይም አለ እንጂ አለማሰብ ናት
እና really.
ስለዚህ እንደዛ የሚያስብል አለ። ግን ሙዚቃው ላይ heartbreak ነው expect ያደረገው first love ብዙ ብዙ ተስፋ የነበረውን።
መቼ ነበር first love?
ለብላኪ?
Yes.
እኔ እንጃ time ኡን አላውቀውም።
Really? Heartbreak ውስጥ ይሄ የመጀመሪያ እንትን ላይ yes.
Heartbreak? ሙዚቃው ላይ?
አሁን ሙዚቃው ላይ መጣ አንተ experience ነው።
No, what I'm saying is so ሙዚቃው እንትኑ እንዳያጣብሽ ነው መስመሩ እንዳያጣብሽ በሙዚቃው በኩል የመለስኩልሽ ነው።
አዎ፣ እኔ I don't mind ከእብነም ከሙዚቃውም ትክክለኛ ስም ሌላ ሰው መሰለኝ ነው by the
Of course እንዲ አሁን ለምሳሌ አንቺ heartbreak አጋጥሞሽ አያውቅም?
Yes.
Right? So ሐሙስ ቀን ነበር like እሑድ?
ነው መቼ ነው ብትለኝ at least 5 ዓመት በፊት ምናምን የሚለው ነገር ነው ለመሰለ matter የሚያደርገው። አሁን ከዛሬ 5 ዓመት በፊት ያጋጠመኝ ነገር በተመሳሳይ መንገድ ላይሸውደኝ ይችላል። መሸወድ አልለውም፣ ግን ላይሰብረኝ ይችላል። ገላ።
I mean ከዛ በኋላ የሚመጣውን ከላንም ከዛ ምናምን ነገሮች those are the steps ማለት ነው አሁን እያልኩሽ ያለሁት። እና completely ቀኑ ምናምን ምናምን ትዝ አይለኝም፣ ግን of course እንደ ማንኛውም ሰው experience አድርጌ አውቃለሁ።
Lesson ኦች ግን ምን ይመስላሉ?
Lesson ኦች?
Because በጣም ብዙ ሴቶች ስለ ልብ መሰበር relationship ላይ ምናምን ሲያወሩ ታያለህ። ወንድ ልጅ ብዙ እንደዛ ሲያወራ ሰምቼ አላውቅም። የወንድ lesson ኦች ምንድን ነው በሽ?
የሚወራ ነገር ነው የሆነ I think more like ስህተት ስለሚበዛው embrace ማናደርግ ነው red flag ኦችን ምናምን ነገር አድርገሽ ምናምን ተራምደሽ ምናምን ከዛ ስለሆነ ብዙም ማውራት flat training ነው ለማውራት ስለዛ ነው ግን ያ።
እሺ፣ ከዛ በኋላ track ኦቹ ምንድን ናቸው?
ከዛ በኋላ ቃል ብቻ፣ ከዛ ገላ፣ ከዛ ይሁና፣ ከዛ ጉድ።
እስካሁን track ኦቹ ላይ እንደዚህ ካወራን እንግዲህ ይበቃል አይደለ? በደንብ ነው ታሪክ ያወራን። Yes.
እሺ።
Alright፣ በረካ ላይ እንገኛለን። እንግዲህ እስካሁን በጣም enjoy እንዳደረጋችሁ ተስፋ አደርጋለሁ። እኔም በጣም ተዝናንቼበታለሁ እና ይሄ ሶስተኛ የግል performance ሲደረግልኝ ነው። By the way, the privilege በጣም በጣም ነው የማመሰግነው። እብነ ሀኪም ያው ከመጀመሪያ እስከ መጨረሻ ስሙን እያጠናው ነው ያልኩት። አክብረን እዚህ ድረስ ስለመጣ perform ስላደረጋችሁልን እናመሰግናለን። And ግንቦት 10 EP ው ይለቀቃል። And ያኔ ሙሉውን enjoy የማድረግ እድል ይኖረናል። ገላ እና ይሁና ተከታታይ story ያላቸው track ኦች ናቸው። Good luck፣ ተቀባይነት በጣም ይኖረዋል ብዬ ተስፋ አደርጋለሁ። እስካሁን አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። ቀጣይ እስክንገናኝ ድረስ በራሳችሁ ቀለም።